ኢትዮጵያ እየተገበረችው ባለው የማክሮ ኢኮኖሚ ማሻሻያም ሆነ በሀገር በቀል የኢኮኖሚ ሪፎርም ልዩ ትኩረት ከተሰጣቸው ጉዳዮች መካከል ድጎማ ይገኝበታል። በተለይም ድጎማ የሚያስፈልጋቸውን ዘርፎች በመለየት የተጀመረው የታለመለት የድጎማ ስርዓት አሁን ደግሞ በማክሮ ኢኮኖሚ ማሻሻያው ሊከሰት የሚችልን የኢኮኖሚ መንገራገጭ፣ ያንን ተከትሎም ተጽዕኖ ሊደርስባቸው የሚችሉ የህብረተሰብ ክፍሎችን በመለየት እየተሰራ ይገኛል። ድጎማ ለሚያስፈልገውም ለማያስፈልገውም መስጠትን ያስቆመ አሰራር።
አንደኛ በተወሰኑ በጣም የተወሰኑ ትርጉም ባላቸው ጉዳዮች ላይ ነው ድጎማ የተደረገው። ሁለተኛ ደግሞ ድጎማው እየተነሳ ያለው በአንዴ ሳይሆን ደረጃ በደረጃ ነው። ሶስተኛ ደግሞ የዜጎችንም ገቢ ባገናዘበ መልኩ ነው።
በሀገር አቀፍ ደረጃ የሚያስፈልጉ ለህብረተሰብም ከፍተኛ አስተዋጽኦ ያላቸውን ስትራቴጂክ ሸቀጦች በመለየት የሚሰራው ስራና ውጤቶቹ የድጎማን አስፈላጊነት የሚያሳዩ አብነቶች ናቸው። ማሳያዎችን እናንሳ። ማሳያ 1፣ የመድኃኒት አቅርቦት።
ሀገሪቱ ማቅረብ ከሚገባት ከሚያስፈልጋት 40% እና ከዛ በታች የሆነ መድኃኒት ነው እያቀረበች ያለችው። ይሄ በ clearly this year የወጣ የጤና ሚኒስቴር ሪፖርት የሚያሳየው ነው።
ማሳያ 2፣ ግብርና። የግብርናው ዘርፍ ከብዝሃ ኢኮኖሚ ዘርፎች መካከል ነው። በስራ ዕድል ፈጠራና በጥቅል ሀገራዊ ምርት ያለው አበርክቶ ደግሞ ከፍተኛ ድርሻ ያለው። ዘርፉን መደገፍ ከዕለታዊ የኢኮኖሚ ጫና መከላከል ባለፈ ዘላቂ የኢኮኖሚ ግንባታንም የሚደግፍ ነው። ለግብርናው ዘርፍ እድገት ይመደብ ከነበረው ገንዘብ እጥረት ጋርም እየተሰራ ያለው የድጎማ ስራ ለግብርናው ኢኮኖሚ የተሰጠውን ትኩረት የሚያመላክት ነው።
የፖሊሲ objective ኣችን የዋጋ ግሽበትን መቆጣጠር ነው አንዱ። ያን ለመቆጣጠር ደግሞ የማምረቻ ወጪህን መቆጣጠር መቻል አለብህ። በሂደት ማክሮ ኢኮኖሚ በሙሉ እግሩ ተግባራዊ ሆኖ የሚጠበቀውን ውጤት አምጥቶ የዜጎች ገቢ አድጎ የመግዛት አቅማቸው እስኪያድግ ድረስ የማምረቻ ወጪያቸው ላይ ቁልፍ በሆኑ ጉዳዮች ላይ ልትዶግምና ይሄ ገፊና ጎታች የሚባሉ ምክንያቶች አሉ። ስለዚህ ማዳበሪያውን ስትጎትት፣ የማምረቻ ወጪውን ስትቀንስ እዛ ጋር ያለው የምርቶች ዋጋ ባለበት የመቆምና የመቀነስ አዝማሚያዎች ይኖረዋል።
ኢኮኖሚው የሚያመነጨውን ሀብት በግብርና በተለያዩ የመንግስት የገቢ መንገዶች አለማሳደግ የዓመታት ፈተና ነበር። የዓለም አቀፉ ተቋማት ሪፖርት እየደጋገመ ሪፖርት ያደረገው አጀንዳ። ለዓመታትም የመንግስት ገቢና ወጪ ማቀራረብ ያለመቻል ህመም ነበር። በማክሮ ኢኮኖሚ ማሻሻያው ገቢን ማሳደግ ልዩ ትኩረት ነው፣ በተግባርም የታየ።
በተደጋጋሚ IMF በሪፖርቱ ላይ የሚሰጠው የኢትዮጵያ መንግስት ታክስ እየሰበሰበ አይደለም፣ የ tax rate ኡን ያሳድግ ነው። No፣ tax rate ን አይደለም መንግስት ያሳደገው፣ የታክስ መሰረቱን ነው። ይሄ ነው አገር በቀል ከነባራዊ ሁኔታ ስትነሳ almost ጠቅላይ ሚኒስትሩም እንዳሉት ታክስ እየሰበሰብን አይደለም። መሰብሰብ ስንጀምር አመታዊ በጀታችንን ጋር fit ሊያደርግ በሚችል መልኩ ኢኮኖሚው ወዴት ሊሄድ እንደሚችል ጥሩ ማሳያ ነው።
እቅድ ታቅዶ ስራ ተሰራ፣ ውጤትም ተመዘገበ። የዓለም አቀፍ ተቋማት ሪፖርት ቃላትም ተቀየረ። አቅዶ የመስራት ለሀገርም የመትጋት ውጤቱ ብዙ ምስክር አገኘ።
ከኮንትሮባንድ ጋር፣ አገሪቱ ውስጥ ያሉ resource ኦችን properly manage አድርጎ ከመጠቀም ጋር የአሰራር ስርዓቶች properly ተዘርግተው መተግበር ሲጀምሩ even if እንግዲህ IMF ያወጣውንም ሪፖርት አይተናል። እጅግ በጣም ከጠበቁት በላይና በጣም ተስፋ ሰጪ የሆነ ውጤት ማየት የጀመርንበት ነው።
የማክሮ ኢኮኖሚ ማሻሻያው በጥብቅ ስርዓት ከሚመራ የድጎማ ስርዓትና የመንግስት ገቢ ማሳደግ ጋር በመቀናጀት እና ደግሞ ሌሎችንም የማክሮ ኢኮኖሚ ማሻሻያ ዓላማና ግቦችን በተደራጀ መልኩ መመራት መቻላቸው በአጠቃላይ ሀገራዊ የኢኮኖሚ እቅድ ዓላማ ላይ ያመጣው ለውጥ ተጨባጭ ሆኗል።
ብሔራዊ ዕዳ ሀገሪቱ እያቃለለች መምጣቷ፣ የመንግስት የበጀት ጉድለት እየጠበበ መምጣቱ፣ የንግድ ሚዛን ዝንፈት መቀነሱ፣ inflation control እየተደረገ መምጣቱ፣ ኮንትሮባንድና መሰል አሰራር ስርዓቶች ተዘርግተው ጠንካራ ተቋማት እየተፈጠሩ፣ በዚህ ላይ የመንግስት ከታክስና non tax እንዲሁም ደግሞ ፕሮጀክቶች የቆሙ ፕሮጀክቶች ማለቃቸው፣ ያለቁም ደግሞ ወደ ስራ ገብተው income generate ማድረግ መቻላቸው ድምር ውጤቱ እዚህ ጋር የሚያሳየን ምንድን ነው? የነበረውን የአፈጻጸም የቁልቁሌት ጉዞ upward curve አድርገናል። ይሄን በገቢ፣ በስራ ዕድል ፈጠራ፣ በ inflation፣ በ hard currency ክምችት፣ በተለያዩ ዕዳን በማቃለል የተካሄዱ ነገሮች አሉ።
የዚህ ሁሉ ድምር ደግሞ ሌላ የአዲስ ምዕራፍ መጀመሪያ ንጋት ሆኖ ይወሰዳል።
Downward የነበረውን ወደ upward የተቀለበሰበትን point ነው። እስካሁን ስንሰራ ስንወስድ የነበረውን ኢኮኖሚው ላይ መሰረት የመጣል ምዕራፋችንን ጨርሰን ውጤቱ መምጣት ሲጀምር ያንን ነገር downward ኡን ወደ upward curve አድርገነዋል። ያችን point ነው የማንሰራራት ያሉት then ከዛ በኋላ የነበረውን ነገር እንግዲህ ያችን upward graph ወደ ላይ የማስቀጠል ከዚህ በኋላ የሁሉም የዜጎቹም የመንግስትም የ private ኡም የሁሉንም ትኩረትና እንቅስቃሴ የሚጠይቅ ነው።
በአጭር ጊዜ የተገኙ ውጤቶችን በማጠናከር ዘላቂና ለፈተናዎች የማይበገር ኢኮኖሚ መገንባት እንደሚጠበቅም ተነስቷል።